የተለያዩ የሊግ ውድድሮች ይደረጋሉ። የአውሮፓ ውድድሮች በእንግሊዝ ፕሪሚየር ሊግ በተለይም በሳምንቱ ታላቅ ጨዋታ ማንቸስተር ዩናይትድ ከሊቨርፑል ኦልትራፎርድ ላይ የሚያገናኘውን ጨዋታ ሰፋ አድርገን እንመለከታለን። ሁለቱ እንግዲህ ክለቦች ከሜዳ ውጭ ባለው የባላንጣነት ስሜትም እንደዚሁ በሚጠበቅ ነው። ይሄንን ሰፋ አድርገን እናያለን። ዛሬ እንደዚሁም ነገና ከነገ በስቲያ ሰኞ የሚደረጉ ጨዋታዎችን በዝርዝር ምናይ ነው የሚሆነው። በስፔን ላሊጋም እንደዚሁ የተለያዩ ጨዋታዎች ይደረጋሉ። ባርሴሎና አጀማመሩ ጥሩ አይመስልም። ካስፈረማቸው ተጫዋቾች አንጻር እንግዲህ ውጤቱ የመጀመሪያውን ውጤት በአቻ ውጤት ነው የጀመረው። እሱንም እናያለን። ሪያል ማድሪድ የሚያደርገውም ጨዋታ ይጠበቃል። የስፔን ላሊጋ፣ የጣሊያን ሴሪያና እንደዚሁም ቡንደስሊጋ የተለያዩ መረጃዎችን አንስተን ከዚህ ጋር የምናነሳ ነው የሚሆነው። የፈረንሳይ ሊግንም እንመለከታለን። የዝውውር መረጃዎችም ይኖሩናል። እነዚህና ሌሎች ጉዳዮችን እያነሳን ወደ አድማጮቻችን የምናደርስ ነው የሚሆነው። የኢትዮጵያ ብሔራዊ ቡድን በአቋም መለኪያ ጨዋታ የዩጋንዳ ብሔራዊ ቡድንን 1-0 በሆነ ውጤት አሸንፏል። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ነው ትላንት የተደረገው ጨዋታው። ለዋሊያዎቹ የተገኘችውን እንግዲህ ብቸኛ የማሸነፊያ ግብ በዛብህ መለዮ ነው በ93ኛው ደቂቃ ላይ ያስቆጠረው። ጨዋታው ሊጠናቀቅ የተወሰኑ ሰከንዶች ሲቀሩት ነው ግቡን ማስቆጠር የቻለው። በተጨማሪ ደቂቃ ነው ይሄ ጎል የተገኘው ማለት ነው። በሁለቱ ቡድኖች እንግዲህ ከቀናት በኋላም የፊታችን እሁድ ሁለተኛ አቋም መለኪያ ጨዋታቸውን በዛው በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሜዳ ላይ ይደረጋል ወይም ያደርጋሉ። እንግዲህ ከጨዋታው በኋላ አሰልጣኞችም የተለያዩ አስተያየቶችን ሰጥተው ነበር። በተለይ የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ውበቱ አባተ ጨዋታው ለእኛ በጣም በጣም አስፈላጊ ነበር። ከጨዋታውም የተገኘው ውጤት እንግዲህ የኛን የእንቅስቃሴያችንን አመላካች ነው ወይም ደግሞ እየተሻሻለን መሆኑን ማሳያ ነው የሚልን አስተያየት ሰጥተዋል። ያው ጨዋታው አጠቃላይ ውጤቱን የሚገልጽ ባይሆንም የተመጣጣኝ የሆነ እንቅስቃሴ የታየበት ነበር ማለት ይቻላል። በተለይም ደግሞ በኢትዮጵያ ብሔራዊ ቡድን በኩል በቀጣይ ለቻን ማጣሪያ ውድድር በእጅጉ እንደሚጠቅመውም የታየበት ጨዋታ ነው ብሎ ማንሳት ይቻላል። የኢትዮጵያ ብሔራዊ ቡድን በቻን የአፍሪካ ዋንጫ የመጨረሻ ዙር ማጣሪያውን ከሩዋንዳ ብሔራዊ ቡድን ጋር ነሐሴ 20 እና 29 ቅድም እንዳልኩ በታንዛኒያ አስተናጋጅነት ታንዛኒያ ላይ ያደርጋል። የታንዛኒያ ለሚደረገው እንግዲህ የጨዋታ የኢትዮጵያ ያው የብሔራዊ ቡድን ጨዋታ ማድረግ የምታደርግበት ሜዳ ስለሌላት ነው። ያው ስደተኛ የሆነ ብሔራዊ ቡድን እንደሆነ ይታወቃልና ብሔራዊ ቡድናችን ታንዛኒያ ላይ ነው የሚያደርገው ጨዋታውን። ለዚህ ጨዋታ ቅድመ ዝግጅት ይረዳው ዘንድ ነው እንግዲህ ቅድም እንዳነሳውልህ ይሄንን የወዳጅነት ጨዋታ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ከዩጋንዳ አቻው ጋር ማድረግ የቻለው። የኢትዮጵያ ብሔራዊ ቡድን ከግብጹ ጨዋታ በኋላ በአፍሪካ ዋንጫ ማጣሪያ ከግብጹ በኋላ የነበረው ይሄ ሞራል ተነሳሽነቱ ወይም ደግሞ በስነ ልቦናው ጠንክሮ የመቅረብ ሁኔታም ትላንትም የተመለከትን ነበረ። ጥሩ የሚባል አጀማመር ነው እንግዲህ በመጀመሪያው ዙርም እንደዚሁ በማጣሪያ ጨዋታ ላይ ያሳየው እንቅስቃሴ ነበረ። አሁንም ከደቡብ ሱዳንን በሁለት የደርሶ መልስ ጨዋታ እንግዲህ 5 ግብ አስቆጥሮ ነው ማሸነፍ የቻለው። በተለይ የመጀመሪያው ጨዋታ 0-0 በሆነ ውጤት መጠናቀቁን ተከትሎ እንዴት የሚል ጥያቄ ተነስቶ ነበር በበርካታ የኢትዮጵያውያን የእግር ኳስ አፍቃሪዎች ዘንድ። ብሔራዊ ቡድኑ ግብፅን ካሸነፈ ግብፅን 2-0 አሸንፎ ነው ደቡብ ሱዳንን ያገኘው። ከዛ ባለው ጨዋታ በማጣሪያው እንዴት የሚል ነገር ወይም ደግሞ ከደቡብ ሱዳን ጋር በአንጻራዊነት በእግር ኳስ የደረጃ ሰንጠረዥ ስንመለከት በፊፋ የሀገራት ማለት ነው የኛ የተሻለ ደረጃ ላይ ነው የምንገኘው።
እውነት ነው።
ደቡብ ሱዳን በአንጻሩ እንግዲህ በቅርብ ራሷን ሉዓላዊ ሀገር አድርጋ ከወጣች በኋላ በእግር ኳሱም ጥሩ እየሰራች እንደሆነ ማሳያ ነው ብሎ ማንሳት ይቻላል። ከዛ አንጻር ስናየው እንግዲህ የኢትዮጵያ ብሔራዊ ቡድን በደቡብ ሱዳን ላይ የነበረው ጨዋታ እንዴት የሚለው ጥያቄ ነበረ። ከሱ ጋር በተያያዘ እንግዲህ የመጀመሪያውን ጨዋታ 0-0 ቢለያይም የመጨረሻውን ጨዋታ ግን በ5-0 በሆነ ውጤት ማሸነፍ የቻለበትን ውጤት ተመልክተናል። ትላንት ከዩጋንዳ ጋር በነበረው ጨዋታም እንግዲህ ጥሩ የሚባል እንቅስቃሴ ማድረግ ችሏል የኢትዮጵያ ብሔራዊ ቡድን። እንደዚሁ ጨዋታው በመጠናቀቂያው ደቂቃ ላይ ግቡ ቢቆጠርም በመጀመሪያው የነበረው እንቅስቃሴ ግን ብሔራዊ ቡድኑ የተሻሻለ ያለበት ሁኔታ አመላካች ነው ብሎ ማንሳት ይቻላል።
እውነት ነው።
ቀደም እንዳነሳው ላይ የቻን ማጣሪያ ውድድር እንግዲህ በሞሮኮ በታንዛኒያ ነው የሚደረገው። የቻን ማጣሪያውን ውድድር ነሐሴ 20 እና 29 ሁለቱንም የደርሶ መልስ ጨዋታውን በታንዛኒያና ሩዋንዳ ላይ የሚያደርግ ነው የሚሆነው የኢትዮጵያ ብሔራዊ ቡድን። የኢትዮጵያ ብሔራዊ ቡድን እንግዲህ በውበቱ አባተ ስር አንጻራዊ የሆነ መሻሻሎችን እያሳየ ነው የሚሉም አሉ። እንደዚሁም ደግሞ ቡድኑ አሁንም ከኳስ possess ከማድረግ ውጪ ውጤታማ አይደለም የሚሉ አሉ። ነገር ግን ከግብፁ ጨዋታ በኋላ ብዙ ነገሮች ተቀይረዋል። በስነ ልቦናውም ቅድም እንዳነሳው በኢትዮጵያ በተለይ ታሪካዊ ጨዋታ የሚባል ነው ይሄ ጨዋታ። በነገራችን ላይ ሀገራችን ላይ መደረግ የሚችል ነበረ። ነገር ግን ያው ሜዳ እንዳልኩ አሁንም ችግር ነው። የሜዳ ችግር በተደጋጋሚ ይነሳል። የባህር ዳር ስቴዲየም ነበር አንድ ለእናቱ ሆኖ የተለያዩ የብሔራዊ ቡድን ጨዋታዎች ሲደረጉበት የነበረው። እሱም በካፍ የጥራቱን ደረጃንም አያሟላም በሚል ምክንያት የግብፁ ጨዋታ ማላዊ ላይ እንዲደረግ ተወስኖበት እዛ ማላዊ ላይ ተደርጎ እንግዲህ የኢትዮጵያ ብሔራዊ ቡድን ታሪካዊ ተቀናቃኝ የሚባለው በተለያዩ ዘርፍ እንግዲህ በፖለቲካውም ቢሆን ግብጽ ከኢትዮጵያ ጋር ያላት ሁኔታ ይታወቃልና በእግር ኳሱም ያው መስራች ከነበሩ የአፍሪካ ዋንጫ መስራች ከነበሩ ሀገራት መካከል አንዷ እንደነበረች ይታወቃል። እንግዲህ ግብፅን ማሸነፉ የኢትዮጵያ ብሔራዊ ቡድን ትልቅ ውጤት እንደሆነ ማንሳት ይቻላል። ይሄ ከአፍሪካ ዋንጫ ማጣሪያው ጉዞ በተጨማሪ ከፖለቲካውም ካለን የነባራዊ ሁኔታም ቢሆን ውጤቱ ትልቅ ነው ብሎ ማንሳት ይቻላል። ከዛ ጨዋታ በኋላ ቅድም እንዳነሳው ከደቡብ ሱዳን ጋር የነበረው ጨዋታ ቅሬታን የፈጠረ ነበር። በተለይ የመጀመሪያው ጨዋታ በደቡብ ሱዳን በጨዋታም ትንሽ የተበለጠበት ሁኔታ ነበርና ውጤቱም 0-0 ሆኗቸው ውጤት መጠናቀቁን ተከትሎ በርካታ ኢትዮጵያውያን የተከፉበት ነበር። ከዛ ግን በመልሱ ጨዋታ 5-0 በሆነ ውጤት ማሸነፍ ችሏል። ትላንት ደግሞ በወዳጅነት ጨዋታ እንግዲህ ከቻን ማጣሪያ አስቀድሞ ያለውን ከሩዋንዳ ጋር ያለውን ጨዋታ ከማድረጉ አስቀድሞ የወዳጅ ጨዋታውን የኢትዮጵያ ብሔራዊ ቡድን 1-0 በሆነ ውጤት ማሸነፍ ችሏል። የኢትዮጵያ ብሔራዊ ቡድን በቀጣይ ነሐሴ 20 ያው ታንዛኒያ ላይ ጨዋታውን የሚያደርግ ነው የሚሆነው ከሩዋንዳ ጋር። የኢትዮጵያ እግር ኳስ ፌዴሬሽንን የተመለከተውን መረጃ እናንሳ። በተለይ የኢትዮጵያ እግር ኳስ ፌዴሬሽን የምርጫና የጠቅላላ ጉባኤውን አማራ ክልል ላይ ለማድረግ ከወራቶች በፊት በነበረው የጠቅላላ መደበኛ ጉባኤው ላይ አሳውቆ ነበር። ነገር ግን አሁን ላይ ከሰዓታት በፊት በወጣ መረጃም እንደዚሁ አመሻሽ ላይ ነው ትላንት የወጣው መረጃው የአማራ ክልል እግር ኳስ ፌዴሬሽን ቅሬታውን አሰምቷል። የቅሬታው መነሻ ደግሞ የፊታችን ቅዳሜ ቅድም እንዳልኩ እሁድና ቅዳሜ በአማራ ክልል ጎንደር ከተማ ላይ ሊደረግ ቀጠሮ ተይዞለት የነበረው የኢትዮጵያ እግር ኳስ ፌዴሬሽን ጠቅላላ ጉባኤና እንደዚሁም ፕሬዝዳንታዊ ምርጫ ቦታ መቀየርን በተመለከተ ነው። የክልሉ እግር ኳስ ፌዴሬሽን ትላንት ለኢትዮጵያ እግር ኳስ ፌዴሬሽን በጻፈው ደብዳቤ የጠቅላላ ጉባኤውን የቦታው ለውጥ እንደማይቀበለው ገልጿል። ከቀናት በፊት እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን በሰጠው መግለጫ የአማራ ክልል ወጣቶች ቢሮ ምክትል ኃላፊ የሆኑ ግለሰብ በብሔራዊ የእግር ኳስ ፌዴሬሽኑ አሰራር ላይ ጣልቃ በመግባት ጭምር ተገቢ ያልሆነ ንግግርና ዛቻ ያዘሉ ቃላቶችን ተናግረዋል በሚል ነው ጠቅላላ ጉባኤውን በአዲስ አበባ ከተማ ለማድረግ የወሰነው። ይህን ጉዳይ ደግሞ የአማራ ክልል እግር ኳስ ፌዴሬሽን እንደማይቀበለው አስታውቋል። ሲጀመር የአማራ ክልል እግር ኳስ ፌዴሬሽን ቀጥታ ተጠሪነቱ ለኢትዮጵያ እግር ኳስ ፌዴሬሽን ነው። የኢትዮጵያ እግር ኳስ ፌዴሬሽን ደግሞ በተዋረድ ሲመጣ ለአማራ ክልል እግር ኳስ ፌዴሬሽን ነው። እንደዚህ ያለ የሰንሰለት ሂደቱ እንደዛ ነው የሚሆነውና በዚህ የተነሳ እንግዲህ የአማራ ክልል እግር ኳስ ፌዴሬሽን ለአማራ ክልል ወጣቶች ቢሮ ከአማራ ክልል ወጣቶች ቢሮ የመጣውን ጉዳይ እኛን አይወክልም፣ ስለዚህ ከኛ ጋር ነበር ግንኙነት ማድረግ የነበረባቸው፣ ይሄንን ጉዳይ ወይም ይሄን ውሳኔ አንቀበለውም የሚል ሀሳብ ነው ያነሱት። እንግዲህ በቀጣይ ውሳኔው ምን ይሆናል የሚለው የሚጠበቅ ነው። ያው ቀናቶች ናቸው የቀሩት። የፊታችን ቅዳሜ ዛሬ ሳምንት ጠቅላላ ጉባኤው በአዲስ አበባ ከተማ እንደሚደረግ ነው የኢትዮጵያ እግር ኳስ ፌዴሬሽን ውሳኔ ያሳለፈው። ነገር ግን የአማራ ክልል ይሄን ውሳኔ እንደማይቀበለው ነው ያሳወቀው። ከዚህ በፊት እንግዲህ በተወዳዳሪ ወይም በተፎካካሪዎች ነበረ እንደዚህ አይነት ሰጣ ገባ የሚነሳው። አሁን ግን በፌዴሬሽኖች ደረጃ መጥቷል ይሄ ውዝግብ። ምርጫዎች ሲመጡ እንደዚህ አይነት ጠቅላላ ጉባኤዎች ሲመጡ እንግዲህ ብዙ እንደዚህ ሰጣ ገባዎችን እንመለከታለን። ይሄ በኢትዮጵያ እግር ኳስ ፌዴሬሽን ሂደት ውስጥ የተለመደ ጉዳይ ሆኗል።
እውነት ነው።
ለምን እንደማይሻሻልና እንደማይዘምን ግራ እስከሚያጋባ ድረስ ማለት ይቻላል። እንግዲህ ሁለቱም እውነት አላቸው ብሎ ለማንሳት ነገሩን በደንብ ቀርቦ ማየትና ማጥራት የሚጠይቅ ጉዳይ ነው ብለን ማለፍ የተሻለ ሳይሆን አይቀርም።
በደንብ አድርጎ ማጥራት ይጠይቃል። እውነት ነው፣
ምክንያቱም ይሄ ወገናዊነት እንዳይሆንብን ወይም ደግሞ በቅርበት ያየነውን ብቻ ለመፍረድ እንዳይሆን ማለት ነው።
እውነት ነው።
እንግዲህ የኢትዮጵያ እግር ኳስ ፌዴሬሽንም ያነሳው ነገር አንድ እውነታ ሊኖረው ይችላል። የአማራ ክልልም ደግሞ የኢትዮጵያ እግር ኳስ ፌዴሬሽን በነገራችን ላይ በሰጠው መግለጫም የአማራ ክልል የጸጥታ ኃይል ላደረገው ዝግጅትና የከተማ አስተዳደሩም ለነበረው ቅድመ ዝግጅት በእጅጉ እንደሚያመሰግን ገልጿል። ነገር ግን ከወጣቶች ቢሮ ኃላፊ የተሰጠው ወይም ደግሞ ከምክትል ኃላፊው ላይ የተነሳው ነገር ወይም ደግሞ የሰጡት የዛቻና የማስፈራሪያ አይነት ነገር ሰላማዊ እንዳይሆን የማስረበሽ አዝማሚያ ያለው በመሆኑ እንግዲህ ከውጭ ሁላ እንግዶች ይመጣሉ፣ የፊፋ ታዛቢዎች ጭምር ስለሚመጡ ይሄ የሀገርን ገጽታ ግንባታም ከመገንባት አኳያ ሰላማዊ ካልሆነ ምርጫውንም በስነ ስርዓት ማካሄድ ስለማይችልና ታዛቢዎች ጭምር በስፍራው ስለሚገኙ እንደዚህ አይነቱን ሁኔታ ጸጥታ በሌለበት መልኩ ማድረግ አይቻልም። ወይም ደግሞ እንደዚህ እረብሻለሁ የሚል አፉን አውጥቶ የሚናገር ግለሰብ እስከ ባለበት አካባቢ ይህንን ምርጫ አላካሄድም የሚል ነገር ነው እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን ያሳወቀው። የአማራ ክልል እግር ኳስ ፌዴሬሽን ደግሞ በአንድ ግለሰብ ምክንያት የተነሳ እኛ ለወራቶች ስንዘጋጅበት የነበረውን ጉዳይ ቦታ መቀየርና ደግሞ እኛ ጋር ሰላም እንደሌለ አስመስሎ ማሳየት ነው የሚሆነው የሚልና ይህንን ውሳኔ አንቀበለውም የሚል ሀሳብ ነው ያነሳው። እንግዲህ ይሄ ምን ያክል እውነት አለው የሚለው ቅድም እንዳነሳው ማጣራት የሚጠይቅ ጉዳይ ነው የሚሆነው። ከዚሁ ጋር በተያያዘ የኢትዮጵያ እግር ኳስ ፌዴሬሽን እንግዲህ ለኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንታዊና የስራ አስፈጻሚ ኮሚቴ ምርጫ እጩን ሆነው በምርጫ አስፈጻሚና በይግባኝ ሰሚ ኮሚቴ ከታየ በኋላ የቀረበ የመጨረሻ ዝርዝርም ይፋ ሆኗል። በዝርዝሩ እንግዲህ አቶ ኢሳያስ ጂራ የቀድሞ ፕሬዝዳንት ማለት ነው፣ መላኩ ፈንቴና ቶክቻው ኃይለ አለማየሁ ከድሬዳዋ ከተማ፣ እንደዚሁ መላኩ ፈንቴ አማራ ክልልን በመወከል፣ አቶ ኢሳያስ ጂራ ደግሞ የኦሮሚያ ክልልን በመወከል ለፕሬዝዳንትነት የሚወዳደሩ ነው የሚሆነው። ቅድም እንዳልኩት የምርጫውና ጠቅላላ ጉባኤው እንግዲህ ነገና ከየዛሬ ሳምንት ቅዳሜና እሁድ በዚሁ በአዲስ አበባ ከተማ እንደሚደረግ ነው የሰማነው። የእንግሊዝ ፕሪሚየር ሊግን እንመልከት። የእንግሊዝ ፕሪሚየር ሊግ ሶስተኛ ሳምንት ጨዋታ ዛሬ፣ ነገና ከነገ በስቲያ ይደረጋል። ዛሬ ቅዳሜ ቶትናም ሆትስፐር ከወልቭስ ቀን 8 ሰዓት ከ30 ላይ ይጫወታሉ። ቶትናም በሊጉ የመክፈቻ ጨዋታ ሳውዛምፕተንን 4-1 በሆነ ሰፊ ውጤት አሸንፎ ነው የውድድር ዓመቱን በድል የጀመረው። የዛሬ ተጋጣሚ ወልቭስ በአንጻሩ በፕሪሚየር ሊጉ የመክፈቻ ጨዋታ በሊድስ ዩናይትድ 2-1 ተሸንፏል። በሊጉ ሁለተኛ ሳምንት ደግሞ ወልቭስ ከፉልሃም 0-0 እና ቶትናም ከቼልሲ 2 አቻ ተለያይተው ነው የዛሬ ጨዋታቸውን የሚያደርጉት። የዛሬው ጨዋታ ለሁለቱም ቡድኖች እንግዲህ ነጥብ ጥለው የተገናኙበት እንደመሆኑ ወደ አሸናፊነት ለመመለስ የሚያደርጉት ፉክክር ነው ብሎ ማንሳት ይቻላል። በዚህ ጨዋታ ላይ አንቶኒዮ ኮንቴ ቡድናቸውን አይመሩም። ከዚህ ጋር የተያያዘ መረጃ ወጥቷል። ወደ ኋላ ላይ እናነሳዋለን። ከአንቶኒዮ ኮንቴና ቶማስ ቱክል ጸብ ጋር ተያይዞ ቅጣት FA ው አስተላልፎባቸዋል። እሱን የምናነሳ ነው የሚሆነው። እንግዲህ አንቶኒዮ ኮንቴ ጨዋታውን የማይመሩት ያው ቅድም እንዳነሳውልህ በእሁድ ዕለት በነበረው ስታምፎርድ ብሪጅ ላይ በተደረገው ጨዋታ ከአሰልጣኝ ቶማስ ቱክል ጋር በነበራቸው ሰጣ ገባ ምክንያት መቀጣታቸውን ተከትሎ ነው። ቀን 11 ሰዓት ላይ ክሪስታል ፓላስ ከአስቶን ቪላ፣ ኤቨርተን ከኖቲንግሃም ፎረስት፣ ፉልሃም ከብሬንትፎርድ፣ ሌስተር ሲቲ ከሳውዝሃምፕተን ይጫወታሉ። አጀማመሩ የሰመረለት አርሰናል ከሜዳው ውጭ ተጉዞ ምሽት 1 ሰዓት ተኩል ላይ በርንማውዝን ይገጥማል። በአርሰናል በኩል እንግዲህ ጉዳት ላይ የነበሩት እነ ቶሚያሱ እንደዚሁም ፋቢዮ ቪዬራ አዲሱ ፈራሚ ስሚዝ ሮውን ጨምሮ ለዛሬው ጨዋታ የመድረሳቸው ጉዳይ ይኖራል ተብሎ ይጠበቃል ወይም ይደርሳሉ ተብሎም እየተነገረ ነው የሚገኘው። ከ21 ዓመት በታች ከ23 ዓመት በታች ጨዋታ ላይ ከባሳለፍነው ረቡዕ መጫወታቸውን ተከትሎ እንግዲህ ለጨዋታው ዝግጁ እንደሆኑም እየተነገረ ነው የሚገኘው። ይሄ ደግሞ ለሚኬል አርቴታው ቡድን ጥንካሬን ይሰጠዋል ተብሎ ነው የሚጠበቀው። 11 ሰዓት ላይ በርከት ያሉ ጨዋታዎች ናቸው ቅድም እንዳነሳሁት የሚደረጉት። ክሪስታል ፓላስ በተለይ ትልልቆቹን ቡድኖቹን በመፈተን የሚታወቀው ቡድን ዛሬ እንግዲህ በሜዳው ሰልኸርስት ፓርክ አስቶን ቪላን የሚገጥም ነው የሚሆነው። እንግዲህ ሁለቱ ሀያላን የመሀል ሜዳ ተጫዋቾች በአሰልጣኝነት ዳግም የሚገናኙ ነው የሚሆነው። አስቶን ቪላን ስቴቨን ጀራርድ የቀድሞው የሊቨርፑልና የእንግሊዝ ብሔራዊ ቡድን የመሀል ሜዳ ሞተር እየመራው ነው። ክሪስታል ፓላስን ደግሞ የቀድሞ የአርሰናልና የፈረንሳይ ብሔራዊ ቡድን የአማካይ ስፍራ ተጫዋች እንደዚሁ ውጤታማ ጊዜን እያሳለፈ ነው የሚገኘው በእንግሊዝ። በተለይ ጥቁሮች እንግሊዝ ላይ አያሰለጥኑም የሚል መርህን የሰበረው ብቸኛው አሰልጣኝ ነው ብሎ ማንሳት ይቻላል። ክሪስታል ፓላስን እየመራ ፓትሪክ ቪዬራ እንግዲህ በተጫዋችነት አርሰናል በነበረው ወይም ደግሞ በፈረንሳይና በአርሰናል በነበረው ቆይታ ምን ያክል የማሸነፍ ስነ ልቦና ያለውና እንደዚሁም ተጋዳይ ተጫዋች እንደነበር ማንሳት ይቻላል። ይሄም እንግዲህ በጨዋታ ላይም አሁን ቡድን እየመራም እንደዚሁ ቡድኑን ኃይለኛ ለማድረግ ወይም ደግሞ የተሻለ ቡድን ለማድረግ እየሄደበት ያለው ርቀት በጣም እያስመሰገነውና እያስወደሰው ነው የሚገኘው። ባሳለፍነው ቅዳሜ እንኳን ከሊቨርፑል ጋር በነበረው ጨዋታ ሊቨርፑልን በእጅጉ ፈትኖት ነጥብ አስጥሎት ነው የወጣው። ምንም እንኳን በቀይ ካርድ የነበረው ቢኖርም በሊቨርፑል በኩል አጥቂው ኑኔዝ በቀይ ካርድ ቢወጣም የተሻለ ነበር ብሎ ማንሳት ይቻላል። ክሪስታል ፓላስ በተለይ ረጃጅም ኳሶች ላይ የተሻለ ቡድን መስራት ችሏል። ፓትሪክ ቪዬራ በእግር ኳስ ወይም በመሬት የሚጫወቱትን ቡድኖች በአየር ላይ ኳስ በእጅጉ እንደሚፈትናቸው ይታወቃል። በቅርብ እነ ሲቲን፣ ማንቸስተር ዩናይትድን፣ አርሰናልን ጭምር እንግዲህ ቼልሲንም ጭምር ነጥብ ያስጣለበት ሁኔታ ነበርና ይህን ስንመለከት ክሪስታል ፓላስ በፓትሪክ ቪዬራ እጅግ ፈታኝ ቡድን እየሆነ እንደሆነ መመልከት እንችላለን። ኤቨርተን ከኖቲንግሃም ፎረስት የሚያደርጉትም ጨዋታ ይጠበቃል 11 ሰዓት ላይ። ኤቨርተን እንግዲህ በቀድሞ የቼልሲና የእንግሊዝ ብሔራዊ ቡድን አማካይ ፍራንክ ላምፓርድ እየተመራ ጥሩ ጊዜን አይደለም እያሳለፈ የሚገኘው። በተለይ አጀማመሩ ጥሩ የሚባል ላይ አይደለም። በቀጣይ ምናልባት ከእንግሊዝ ከሚለቁ አሰልጣኞች መካከል አንዱ ይሄ ወጣት አሰልጣኝ ሊሆን እንደሚችልም ከወዲሁ እየተተነበየለት ነው የሚገኘው። ትንቢቱ ጥሩ ባይሆንም ማለት ነው። ፉልሃም ከብሬንትፎርድ የሚያደርጉ ጨዋታም ይጠበቃል። ብሬንትፎርድ አምና ነው ሊጉን የተቀላቀለው፣ ፉልሃም ደግሞ ዘንድሮ ነው የተቀላቀለው ሊጉንና እነዚህ ሁለት አዳዲስ ክለቦች እንግዲህ ነጥብ ለማግኘት ከጨዋታው ከፍተኛ ፉክክር ያደርጋሉ ተብሎ ነው የሚጠበቀው። ክራቨን ኮቴጅ ላይ ነው የሚደረገው ይሄ ጨዋታ በእጅጉ ማራኪ ጨዋታ እንደሚሆንም ይጠበቃል። ምክንያቱም ተመጣጣኝ ፉክክር የሚታይበት ጨዋታ ተብሎም ተገምቷል። ሁለቱም ክለቦች ለማሸነፍ ወደ ሜዳ እንደሚገቡ ይጠበቃል። ፉልሃም በመጀመሪያው ጨዋታ እንግዲህ ሊቨርፑልን በእጅጉ ፈትኖት ነጥብ ተጋርቶም እንደወጣ ተመልክተናል። በሁለተኛው ጨዋታ ደግሞ ከወልቨርሃምፕተን ወንደረርስ ያደረገውን ጨዋታ እንደዚሁ ግብ ሳይቆጠርበት 0-0 በሆናቸው ውጤት ነው ማጠናቀቅ የቻለው። እስካሁን ሽንፈት አላጋጠመውም ማለት ነው። ፉልሃም በነገራችን ላይ ከፕሪሚየር ሊጉ በመውጣትና በመውረድ የሚታወቅ ቡድን ነው። ይወርዳል፣ አመት ሳይቆይ ይመለሳል። ግፋ ቢል 2 ወይም 3 ዓመት ቢቆይ ነው። በርካታ ክለቦች ከሊጉ ከወረዱ በኋላ ዳግም ወደ ሊጉ መመለስ እጅግ ረጅም ዓመታትን ሲፈጅባቸው ተመልክተናል። ፉልሃም ግን ያንን አይደለም፣ በወረደበት ዓመት ሊመለስ ይችላል። እንደዚሁም ደግሞ 2 ዓመት ግፋ ቢል 3 ዓመት ቢቆይ ነው በሻምፒዮንሺፑ ተመልሶ ወደ ፕሪሚየር ሊጉ ይቀላቀላል። ዘንድሮም እንደዛ ነው የሆነው። ሌስተር ሲቲ ከሳውዛምፕተን የሚያደርጉትም ጨዋታ ይጠበቃል። ሳውዛምፕተን እንግዲህ ጥሩ ጊዜን እያሳለፈ አይደለም። አምናም በእጅጉ ተቸግሮ ነበር ይሄ ቡድን። ዘንድሮም እንግዲህ አጀማመሩ ጥሩ አይደለም። በመክፈቻው ጨዋታ እንኳን በቶተንሃም ሆትስፐር 4-1 በሆነ ውጤት ነው የተሸነፈው። ይሄም ጨዋታ እንግዲህ ይፈትነዋል ተብሎ የሚጠበቅ ነው። ኪንግ ፓወር ላይ የሚደረግ ጨዋታ እንደመሆኑ መጠን ሌስተር ሲቲም ከጨዋታው ነጥብ ይዞ ለመውጣት ከፍተኛ ተጋድሎ ያደርጋል ተብሎ ነው የሚጠበቀው። የብሬንዳን ሮጀርስ ቡድን ባሳለፍነው ቅዳሜ በአርሰናል ተሸንፏል። የ4-2 በሆነ ውጤት ነው የተሸነፈው። ጥሩ እንቅስቃሴ ነበር በዛ ጨዋታ ማሳየት የቻለው፣ ነገር ግን ውጤቱን መቀልበስ አልቻለም ወይም ደግሞ ማሸነፍ አልቻለም። ከዛ ጨዋታ ምንም ነጥብ አለማግኘቱ ደግሞ በዚህኛው ጨዋታ ላይ ነጥብ ይዞ ለመውጣት ከፍተኛ ፉክክር ያደርጋል ተብሎ ነው የሚጠበቀው። ቅድም እንዳነሳሁት አርሰናል ምሽት 1 ሰዓት ላይ ነው ከሜዳው ውጪ በርንማውዝን የሚገጥመው። አርሰናል አጀማመሩ ጥሩ ይመስላል። ተከታታይ ሁለት ጨዋታዎችን ማሸነፍ ችሏል። እንግዲህ በመክፈቻውም የነበረው ጨዋታ ከክሪስታል ፓላስ ጋር 2-0 ማሸነፍ ነው የቻለው። ከዛም በኋላ እንደዚሁ ሌስተር ሲቲን 4-2 በሆነ ውጤት ማሸነፍ ችሏል። አርሰናል በሚኬል አርቴታ ስር ጥሩ ጅማሮን እያደረገ ነው የሚገኘው። ቅድም እንዳነሳውልህ ስፖርት ሌላ እድል ይሰጥሃል። በተለይ እግር ኳስ ሌላ የምታሸንፍበትን እድል ይሰጥሃል። ሌላ አጀማመርን የምታሳምርበትም አመት ይሰጥሃል። ከዚህኛው መካከል ደግሞ ሚኬል አርቴታ ማሳያ ነው ብሎ ማንሳት ይቻላል። የአምና በዚህ ሰዓት ተከታታይ ሶስት ጨዋታዎችን ነበር የተሸነፈው። ሊሰናበትም ይችላል ሲባልለት የነበረ አሰልጣኝ ነው። ከዛ በኋላ ግን በአርሰናል ቦርድ አመራሮች በኩል በተሰጠው እድል ምክንያት አርቴታ ዘንድሮ የተሻለ ቡድን መገንባት እንደቻለና በክረምቱ የዝውውር መስኮት ጥሩ ዝውውሮችን እንዳደረገ ያሳየበትን አጀማመር ነው እያደረገ የሚገኘው። ሊጉ ነገ እሁድ በሚደረጉ ጨዋታዎች ቀጥሎ ይከናወናል። ቼልሲ ከሜዳ ውጪ ከሊድስ ዩናይትድና ዌስትሃም ዩናይትድ ከብራይተን በተመሳሳይ 10 ሰዓት ላይ ይጫወታሉ። በዕለቱ አመሻሽ 12 ሰዓት ከ30 ላይ ኒውካስል ዩናይትድ በሜዳው የአምናው የፕሪሚየር ሊጉ አሸናፊ ማንቸስተር ሲቲን የሚገጥምበት ጨዋታ ይጠበቃል። ሲቲ በመክፈቻው ዌስትሃም ዩናይትድን 2-0 እና በሁለተኛው ሳምንት ደግሞ በርንማውዝን አዲስ አዳጊውን ቡድን 4-0 በሆነ ሰፊ ውጤት ነው ማሸነፍ የቻለው። እስካሁን ምንም ግብ አልተቆጠረበትም። በሁለቱም ጨዋታ ላይ ስድስት ጎሎችን አስቆጥሯል። እንግዲህ የአሰልጣኝ ፔፕ ጋርዲዮላ ቡድን ዘንድሮም ለሻምፒዮንነት ከታጩት ክለቦች መካከል አንዱ እንደሆነ ማሳየት ይቻላል። በቅርብ እንኳን በጣም ስም ያላቸውንና በጣም ተስፋ የተጣለባቸውን እነ ኤርሊንግ ብራውት ሃላንድን የመሳሰሉ ከዋክብቶችን ወደ ቡድኑ ቀላቅሏል። በዛው ልክ ግን ተጫዋቾችን እየለቀቀ ነው የሚገኘው። በቅርቡ እንኳን በርናርዶ ሲልቫ ከኢቲሃድ ሊለቅ ይችላል እየተባለ ያለበት ሁኔታ ነው ያለው። ወይ ፓሪስ ሰን ጀርመን አለዛም ደግሞ የስፔኑ ክለብ ባርሴሎና ሊቀላቀል ይችላል ተብሏል። እስካሁን ግን ያለቀ ነገር የለም። ለማንኛውም ማንቸስተር ሲቲ ከኒውካስል የሚያደርጉትን ጨዋታ ይጠበቃል። ቼልሲ ከሜዳው ውጭ ከሊድስ በሚያደርገው ጨዋታ እንግዲህ አሰልጣኝ ቶማስ ቱኸል ቡድናቸውን እንደማይመሩ ታውቋል። ምክንያቱም ቅጣት ተላልፎባቸዋል። ቅድም እንዳነሳሁት ከቶተንሃም ጋር በነበራቸው ጨዋታ ከአሰልጣኝ አንቶኒዮ ኮንቴ ጋር በፈጠሩት ሰጣ ገባ ቅጣት ተላልፎባቸዋል። በዚህ ምክንያት እንግዲህ ቡድናቸውን አይመሩም። ዌስትሃም ዩናይትድ ከብራይተን በተመሳሳይ 10 ሰዓት ላይ ይጫወታሉ። መዶሻዎቹም ዌስትሃም ዩናይትዶች ከጨዋታው ነጥብ ለማግኘትና እንደዚሁም ብራይተን ደግሞ አሁን በተፎካካሪነት ለመቀጠልና የውድድሩ አጋማሽ ላይም ውጤቱን ከፍ ለማድረግ እንደሚጫወት ይጠበቃል። ኒውካስል ዩናይትዶች በሊጉ የመጀመሪያው ሳምንት ኖቲንግሃም ፎረስትን 2-0 አሸንፈው ነው ሊጉን የጀመሩት። በሁለተኛው ሳምንት ግን ከብራይተን 0-0 ናቸው ተለያይተው ነው የዛሬውን ጨዋታ የሚያደርጉት። ሰኞ የፕሪሚየር ሊጉ ተጠባቂ ጨዋታ ኦልድትራፎርድ ላይ ማንቸስተር ዩናይትድን ከሊቨርፑል በሚያደርጉት ጨዋታ ይፈጸማል ወይም ይጠናቀቃል። ማንቸስተር ዩናይትድ እና ሊቨርፑል በፕሪሚየር ሊጉ 60 ጊዜ ተገናኝተዋል። አዳነ፣ ዩናይትድ 28 ጨዋታዎችን በማሸነፍ የበላይነት አለው። ሊቨርፑል 18 ጊዜ ዩናይትድን ሲያሸንፍ ቀሪዎቹ ግጥሚያዎች በአቻ ውጤት ነው የተጠናቀቁት። እንግዲህ አቻም የሚበዛበት ጨዋታ ነው ብሎ ማንሳት ይቻላል። ሁለቱ ክለቦች በአጠቃላይ ውድድር 204 ጊዜ ተገናኝተው ማንቸስተር ዩናይትድ 80ውን ማሸነፍ ችሏል። ሊቨርፑል እንደዚሁ 67 ጊዜ ባለድል ሲሆን 57 ጊዜ አቻ ተለያይቷል።
እዚህ ጨዋታ ላይ ማንሳት የሚቻለው ነገር ሁለቱ ክለቦች ከሜዳ ውጪ ባላቸው ታሪካዊ መስተጋብር ራሱ ከፍተኛ ባላንጣዎች ናቸው። እንግዲህ ቡድኖች በተለይም ደግሞ እነዚህ ሁለቱ ታላላቅ ቡድኖች ደርቢውም እንደ ደርቢ ነው የሚቆጠረው። ምንም እንኳን የከተማ ግዛታቸው በጣም ቢራራቅም ነገር ግን የሁለቱ ክለብ ደጋፊዎች በሜዳ ላይም ከሜዳ ውጭ በሚያሳዩት እንቅስቃሴም በጣም ትልቅ ድጋፍ ያለው፣ ትልቅ ነውጥ የሚነሳበት ማለት ይቻላል። የሁለቱ ክለብ ደጋፊዎች የሚያሳዩት ሰጣ ገባም እንደዚሁ የሚጠበቅ ነው የሚሆነው በዛሬው ጨዋታ ላይ። በማንቸስተር ዩናይትድ በኩል እንግዲህ ዛሬ አዳዲስ ነገር ሊኖር ይችላል የሚባለው ተብሏል። ምናልባትም ማንቸስተር ዩናይትድ የአሰላለፍ ለውጥም ሊያደርግ እንደሚችል በሰኞ ጨዋታ ይጠበቃል። በአሰልጣኝ ኤሪክ ቴንሃግ የሚመራው ማንቸስተር ዩናይትድ እንግዲህ አጀማመሩ ጥሩ ባይመስልም በዚህ ጨዋታ ላይ ግን ነጥብ ይዞ ለመውጣት ከፍተኛ ፉክክር ያደርጋል ተብሎ ነው የሚጠበቀው። በተለይ ሊቨርፑልም አጀማመሩ በአቻ ውጤት የተሞላ መሆኑን ተከትሎና በተጫዋቾች ጉዳት እየታመሰ መገኘቱን ተከትሎ ማንቸስተር ዩናይትድ ይህን አጋጣሚ ሊጠቀምበት ይችላል የሚልም መላምቶች አሉ። ማንቸስተር ዩናይትድ እንግዲህ በተለይ ካለፉት 7-8 ዓመታት ወዲህ አጀማመሩ ጥሩ አይደለም፣ ፍጻሜውም እያማረ አይደለም። ከአሰልጣኝ ሰር አሌክስ ፈርጉሰን መልቀቅ በኋላ ቡድኑ የቁልቁለት ጉዞ ነው እየሄደ የሚገኘውና ይህንን ውጤት ለማስተካከል ደግሞ የክለቡ አመራሮች በርካታ አሰልጣኞችን ቀይረዋል። እነ ሆዜ ሞሪኖን ጨምሮ በርካቶች አሰልጣኞች ቡድኑን ተቀላቅለው ውጤታማ መሆን ሳይችሉ ክለቡን ለቀዋል። ያው የእድል የሚሰጠቱን ጉዳይ አንድ ጥያቄ ነው። በማንቸስተር ቤት እንግዲህ እንደመጣ ያው ክለቡ ገናና ስለሆነ በዛ በሚጠበቀው ልክ ውጤት ማምጣት ይኖርብሃል። ካልሆነ ግን ያው ተሰናባች አሰልጣኝ ነው የምትሆነው። በቅርብም እንግዲህ ኤሪክ ቴን ሃግ ቡድኑን ሲቀላቀል በርካታ የቀድሞ አሰልጣኞች፣ ማንቸስተርን ደርሰው የተመለሱ አሰልጣኞች ተው ወደዛ ቡድን አትሂድ የሚል ማስፈራሪያ አይነትን ነገር ሲነግሯቸው ነበር። እሳቸው ግን ፕሮጀክት የሚያምኑ ከሆነ በፕሮጀክቴ ውጤታማ መሆን ይችላሉ የሚል መላምትን ወይም ሀሳብን ይዘው ነው እንግዲህ ወደ ማንቸስተር ዩናይትድ የተቀላቀሉት። አሰልጣኙ በነገራችን ላይ በአያክስ በነበራቸው ቆይታ ወጣቶች ላይ የሚሰሩ፣ ቡድንን ጠንካራ አድርገው መገንባት የሚችሉ እንደሆኑ ተመልክተናል። በማንቸስተር ዩናይትድ ያ እድል ከተሰጣቸው ምንም ጥርጥር የለውም ሰውየው በኳስ የሚያምኑ፣ ወጣቶች ላይ መስራት የሚችሉ አሰልጣኝ እንደሆኑ አሳይተዋል። በአያክስ በሆላንድ በነበራቸው ቆይታ። በማንቸስተር ቤት ግን ያ እድል ይሰጣቸዋል የሚለው ነው አሁንም ጥያቄ የሚሆነው። ለማንኛውም ግን ሰኞ ከሊቨርፑል ጋር የሚደረገው ጨዋታ ከውጤቱ ባሻገር በደጋፊዎች መካከል የሚደረገው ነቆራና ሽኩቻም እንደዚሁ የሚጠበቅ ነው የሚሆነው። ማንቸስተር ዩናይትድ ግን ሊቨርፑል በተደጋጋሚ በማሸነፍ የበላይነት አለው። ሰኞ ምሽት በሚደረገው ጨዋታ እንግዲህ አሰልጣኝ ኤሪክ ቴንሃግ የጋርዲዮላን ቡድን ለማቆም የአሰላለፍ ለውጥ እንደሚያደርጉም ይጠበቃል። ማን ከጉዳት አገግሞ ወደ ሜዳ ይመለሳል፣ እንደዚሁም ማን በማን በኩል ይሰለፋል የሚለውን ደግሞ በቀጣይ እንግዲህ ቀኑ እየደረሰ ሲመጣ ያው ሁለት ቀናቶች ስላሉ በመሀል የሚፈጠረው ነገር አይታወቅምና እሱን ወደ አድማጮቻችን በዜና ወጃችን የምናደርስ ነው የሚሆነው። የሁለቱ ክለቦች ጨዋታ ግን በእጅጉ ከሚጠበቁት መካከል በትልቁ በዚህ ሳምንት ውስጥ እግር ኳስን ለሚወድና እግር ኳስን ለሚመለከት ተመልካች ምናልባት ይሄኛው ጨዋታ በእጅጉ የሚጠበቅ ነው። ሰኞ ምሽት 4 ሰዓት ላይ የሚደረግ ጨዋታ ነው። የስፔን ላሊጋ ሁለተኛ ሳምንት ጨዋታዎች ትላንት ምሽት ጀምሮ መደረግ ጀምረዋል። ኤስፓኞል ከራዮ ቫይካኖ ባደረጉት ጨዋታ ባለሜዳው ቡድን ኤስፓኞል 2-0 ተሸንፏል። አይዛክ ፓልዞን እና ፔል ፒንሰር ራዮ ቫይካኖን ባለድል ያደረጉ ሁለት ጎሎችን አስቆጥረዋል። ሲቪያ ከሪያል ቫላዶሊድ ያደረጉ ጨዋታ እንደዚሁ 1-1 በሆነ አቻ ውጤት ነው የተጠናቀቀው። ካሪም ረኪክ የባለሜዳው ሲቪያንና አንዋር መሐመድ ቱማሚ የእንግዳው ቡድን ሪያል ቫላዶሊድን ግቦች አስቆጥረዋል። ሲቪያ አጨማመሩ ጥሩ አይመስልም። በኦሳሱና ባሳለፍነው ሳምንት 2-1 ተሸንፎ ነው የውድድር ዘመኑን የጀመረው። ላሊጋው ዛሬ በሚደረጉ ጨዋታዎች ቀጥሎ ሲከናወን ካዲስ ከኦሳሱና 12 ሰዓት ከ30 ላይ፣ ሪያል ማዮሪካ ከሪያል ቤቲስ ምሽት 2 ሰዓት ከ30 ላይ፣ ሴልታ ቪጎ ከሪያል ማድሪድ ምሽት 4 ሰዓት ላይ ይጫወታሉ። ሪያል ማድሪድ በመክፈቻው አዲስ አዳጊው አልሜሪያን 2-1 በማሸነፍ የውድድር ዓመቱን በድል መጀመሩ ይታወቃል። የሪያል ማድሪድ ተጋጣሚ ሴልታ ቪጎ በላሊጋ የመክፈቻ ጨዋታ ከኤስፓኞል አቻ መለያየቱም ይታወቃል። ሊጉ ነገ እሁድ አትሌቲክ ቢልባኦ ከቫሌንሺያ 12 ሰዓት ከ30 ላይ፣ አትሌቲኮ ማድሪድ ከቪያሪያል ምሽት 2 ሰዓት ከ30፣ ሪያል ሶሲዳድ ከባርሴሎና ምሽት 4 ሰዓት ላይ በሚያደርጉ ጨዋታ ይቀጥላል። ባርሴሎና በላሊጋ የመክፈቻ ጨዋታ እንግዲህ በሜዳው ከራዮ ቫይካኖ 0-0 በሆነ አቻ ውጤት ተለያይቶ ነው የውድድር ዓመቱን የጀመረው። በነገራችን ላይ በዣቪ ሄርናንዴዝ ስር የሚገኘው ባርሴሎና በርካታ ተጫዋቾችን ነው በክረምቱ የዝውውር መስኮት ወደ ቡድኑ መቀላቀል የቻለው። ከዛ አንጻር ደጋፊዎች ብዙ ነገር ይጠብቃሉ፣ ብዙ ውጤቶችን ይጠብቃሉ። ነገር ግን እንደዛ እንደታሰበው የሆነ አይደለም። ባርሴሎና አጀማመሩ ላይ የነበረው ምንም እንኳን ኳስን ይዞ ለመጫወት የሚታወቅበትን ኳስ possess የማድረግ እንቅስቃሴ ብንመለከትም ወደ ጎል የሚሞከሩ ኳሶች ግን እጅግ ውጤታማ አልነበሩም። በተለይ እነ ሌቫንዶስኪን የመሳሰሉ የዓለማችን ከፍተኛ ግብ አስቆጣሪ አጥቂዎች የያዘው ቡድን በእንደዚህ አይነት ሁኔታ መቸገሩ ለምን የሚሉ እና በደጋፊው ቅሬታን የፈጠሩ ጉዳዮች ናቸው ብሎ ማንሳት ይቻላል። ለማንኛውም ከራዮ ቫይካኖ ነገ እሁድ የሚያደርገው ጨዋታ በእጅጉ ይጠበቃል። ባርሴሎና እንግዲህ በመሀል በኩልም መሀል ሜዳ ላይም በርካታ ተጫዋቾች አሉት። ስመጥርና እንደዚሁም ወጣት ተጫዋቾችን ያካተተ ቡድን እንደመሆኑ መጠን ዘንድሮ ለዋንጫ ከሚገመቱ በስፔን ላሊጋ ለዋንጫ ከሚታጩ ቡድኖች መካከል አንዱ ነው ብሎ ማንሳት ይቻላል። በዚህም እንግዲህ ባርሴሎና ዘንድሮ ምን አይነት ውጤት ያስመዘግባል? ካስፈረማቸው ተጫዋቾች አንጻር በርካታ የእግር ኳስ አፍቃሪም ያው ባርሴሎና የ neutral የሆነ ደጋፊም አለው። በነገራችን ላይ ገለልተኛ የሆነ ደጋፊም ስላለው እንግዲህ በርካታ የእግር ኳስ አፍቃሪዎችም የዚህን በተለይ በሜሲ የተነሳ ብዙ ደጋፊዎች ስላሉት ከዋና ደጋፊዎቹ በተጨማሪ በርካታ ደጋፊዎች ይህንን ኳስ ማየት ስለሚመኙ ምናልባት ባርሴሎና የሚያስመዘግበው ውጤት ይጠበቃል በዘንድሮ የውድድር ዓመት። በተመሳሳይ ያለፈው ሳምንት ላይ የተጀመረው የጣሊያን ሴሪኤም ዛሬ በሚደረጉ አራት ጨዋታዎች የሁለተኛ ሳምንት መርሃ ግብሩን ማካሄድ ይጀምራል። ዛሬ ከሚደረጉ ጨዋታዎች መካከል ኢንተር ሚላን ከስፔዚያ ምሽት 3 ሰዓት ከ45 ላይ የሚያደርጉ ጨዋታ ተጠባቂ ጨዋታ ነው። ኢንተር በመጀመሪያው ሳምንት ሌቼን 2-1 በመርታት ነው የውድድር ዘመኑን በድል የጀመረው። ቶሪኖ ከላዚዮ፣ ዩዲኔዜ ከሳላርኒታና፣ ሳሶሎ ከኤሊቼና እንደዚሁም ነገ የሚደረጉ የጣሊያን ሴሪያ ሁለተኛ ሳምንት ጨዋታዎች ናቸው። ኢምፖሊ ከፊዮሬንቲናና ናፖሊ ከሞንዛ በተመሳሳይ ምሽት 1 ሰዓት ከ30 ላይ ይጫወታሉ። ምሽት 3 ሰዓት ከ45 ላይ ደግሞ አታላንታ በሜዳው ቤርጋሞ ከኤሲ ሚላንና ቬሮና ከሜዳው ውጭ ተጉዞ ከቦሎኛ የሚፋለሙበት መርሃ ግብር ይጠበቃል። አትላንታ ከፊዮሬንቲና የሚያደርጉት ጨዋታ በሳምንቱ ከሚጠበቁ የአውሮፓ ሊግ ጨዋታዎች መካከል አንዱና ትልቁ ነው ብሎ ማንሳት ይቻላል። በተለይ ኤሲ ሚላን እንግዲህ አምና የሊጉ ሻምፒዮን እንደሆነ ይታወቃል። ዘንድሮ ከሚጠበቁ ቡድኖች መካከልም አንዱ ነው። በተለይ በቡድኑ እንደ አዲስ ከተዋቀረ በኋላ ጥሩ የውድድር ዘመንን አሳልፈዋል አምና። ዘንድሮም እንግዲህ ጥሩ እንቅስቃሴ ያደርጋል ተብሎ ነው የሚጠበቀው። ሁለቱ ክለቦች ባሳለፍነው ሳምንት ተጋጣሚዎቻቸውን አሸንፈው ነው የነገ ጨዋታውን የሚያደርጉት። በዚህም እንግዲህ በጨዋታው ላይ ነጥብ ይዞ ለመውጣት ከፍተኛ ፉክክር እንደሚያደርጉ ነው የሚጠበቀው። ማንቸስተር የኤሲ ሚላን በተለይ ትልልቅና ስመጥር ተጫዋቾችን የያዘ ቡድን እንደሆነ ይታወቃልና እነዚህን ውጤታማ ለማድረግም በውድድር ዘመኑ ከሚጠበቁ መርሃ ግብሮችና ጨዋታዎች መካከል አንዱ ይሄ ነው ብሎ ማንሳት ይቻላል። ቤርጋሞ ላይ ጨዋታ ስታደርግ በነገራችን ላይ በርካታ ክለቦች ይቸገራሉ። የቤርጋሞ የስታዲየሙ ቅርጽ ራሱ ለደጋፊዎች በጣም ለደጋፊዎች የተመቸና ድምጹ ወደ ላይ የማይወጣ በጣም አስቸጋሪ የደጋፊዎች ጩኸትና ዝማሬ ሙሉ ለሙሉ ጨዋታ ተጫዋቾች ላይ የሚያርፍ በመሆኑ በርካታ ክለቦችና የክለቡ ተጫዋቾች ሲቸገሩ እየተመለከትን ነው ባለፉት ዓመታት። ስለዚህም እንግዲህ ኤሲ ሚላን በቤርጋሞ የሚያደርገውን ጨዋታ ምን አይነት ውጤት ይዞ ይወጣል የሚለውም ተጠባቂ ነው የሚሆነው። ነገ 3 ሰዓት ከ45 ላይ ምሽት የሚመቻቸው ተመልካቾችና አድማጮቻችን ቢከታተሉት በጣም ጥሩ ጨዋታ ነው ብሎ ማንሳት ይቻላል። የፈረንሳይ ሊግን እንመልከት። በፈረንሳይ ሊግ አንድ ሶስተኛ ሳምንት መርሃ ግብር ትላንት ምሽት ሊዮን ከቱራ ጨዋታቸውን አድርገው ነበር። ጨዋታው በሊዮን 4-1 በሆነ አሸናፊነት ተጠናቋል። ሊዮንን አሸናፊ ያደረጉ ጎሎች ላካዜቲ፣ ታግላፊኮና እንደዚሁም ቴዝ አስቆጥረዋል። የምሽቱ ጨዋታ ለሊዮን በውድድር ዓመቱ የሊጉ ሁለተኛ ጨዋታው ነው። መርሃ ግብሩ ምንም እንኳ የሶስተኛ ሳምንት ቢሆንም የሁለተኛ ሳምንት መርሃ ግብሩን ሊዮን አላደረገም ነበር። ለዛም ነው እንግዲህ ትላንት በሊጉ ሶስተኛ ሳምንት ሊዮን ቱራን አስተናግዶ በሜዳው በሰፊ ውጤት ነው ማሸነፍ የቻለው። በዚህ ጨዋታ ላይ እንግዲህ አሌክሳንደር ላካዜቲ ከአርሰናል በክረምቱ የዝውውር መስኮት የፈረንሳዩን ክለብ የተቀላቀለው ፈረንሳይ ተጫዋች ውጤታማ ጊዜን እያሳለፈ ነው የሚገኘው። በቅድመ ውድድር ዘመንም ግቦችን ሲያስቆጥር ነበር። አሁንም በሊጉ ማስቆጠሩን ቀጥሏል። እንግዲህ ከአርሰናል ሲለቅ በርካቶች ተወዳጅ ነው ይሄ ተጫዋች። በነገራችን ላይ በአርሰናል ደጋፊዎች ይወደዳል። በፈረንሳይ ብሔራዊ ቡድን ብዙም ጨዋታዎች ላይ መሰለፍ ባይችልም እንኳን በአርሰናል በነበረው ቆይታ በተለይ ለቡድኑ ታጋይ ከሚባሉ ተጫዋቾች አንዱ እንደነበር ይታወቃልና ወደ ፈረንሳይ ከተመለሰም በኋላ እንግዲህ ጥሩ ጊዜን እያሳለፈ ነው የሚገኘው። በመክፈቻው ጨዋታም ውጤታማ መሆን እየቻለ ያለበትን ሁኔታ ተመልክተናል። ሊዮን 4-1 በሆነ ውጤት ትላንት ምሽት ተጋጣሚው ቶራ ማሸነፍ ችሏል። የሶስተኛ ሳምንት መርሃ ግብሩ ዛሬ በሚደረጉ ጨዋታዎች ይቀጥላል። ሞናኮ ከሌንስ 12 ሰዓትና ማርሴ ከኖንት ምሽት 4 ሰዓት ላይ ጨዋታቸውን ያደርጋሉ። እሁድ በርከት ያሉ ጨዋታዎች ናቸው የሚደረጉት። ስትራስቡርግ ከሬምስ፣ ኦንዤ ከብረስት፣ ክሌሞንት ከኒንስ፣ ቱሉስ ከሎሪዮ እንደዚሁም ሬንስ ከአጃሺዮና ሊል ከፓሪስ ሰን ዠርመን የሚጫወቱ ነው የሚሆነው።
ሊልና ፓሪስ ሰን ዠርመን ጨዋታ በጣም የሚጠበቅ ጨዋታ ነው በዚህ ሳምንት ከሚደረጉ የአውሮፓ መርሃ ግብሮች መካከል። ምክንያቱም ፓሪስ ሰን ዠርመን አሁን በመልበሻ ክፍል ውስጥ ብዙ ጣጣ ያለበት ቡድን እንደሆነ እየተነገረ ነው የሚገኘው። በተለይ ደግሞ በኔይማር ጁኒየርና ኪሊያን ምባፔ መካከል የተፈጠረው ሰጣ ገባ ቡድኑን እንደፈለገ እንዳይጓዝ ሊያደርገው ይችላል፣ ለአሰልጣኝ ጋልቴም ፈተና ሊሆን ይችላል እየተባለ ነው የሚገኘው። አዲሱ አሰልጣኝ የቡድኑን መልበሻ ክፍል እንዴት አድርገው ይቆጣጠሩታል የሚለውም በበርካታ የእግር ኳስ አፍቃሪዎች ዘንድ ጥያቄን እያስነሳ ያለ ጉዳይ ነው። በተለይ ደግሞ የፈረንሳይ ወጣት ተጫዋች ኪሊያን ምባፔ በፓሪስ ሰን ዠርመን ትልቁ ተከፋይ እንደሆነ ይታወቃል። እንደዚሁም ደግሞ በቀጣይ በቡድኑ ላይ ውሳኔ ሁላ እስከ ማሳለፍ የሚደርስ ተጫዋች ነው። እስከዛ ድረስ መብት አለው የሚሉ ሕጎችም አሉ። በፊርማ ስነ ስርዓቱ ላይ ከተካተቱት ነገሮች አንዱ ይሄ እንደነበርም ተነስቷል። እንግዲህ ይሄ ተጫዋች የተሰጠውን ልክ ያጣ ኃላፊነት ብንበለው እንደዛ ነው የሚመስለው። ምክንያቱም ተጫዋቹ ከመጫወቱ በዘለለ እንደዚህ አይነት ኃላፊነቶች ሲሰጡ እንግዲህ አጉል የሆነ ይሄ over confidence የሚባለው ነገር ይኖራል እና ልጁም ባለው እንቅስቃሴ ተወዳጅ ነው፣ ምንም ጥያቄ የለውም። በቅርቡ እንኳን ሪያል ማድሪድ ሊቀላቀል ከጫፍ ደርሶ ነበረ። በርካቶችም ይህን ዝውውር ሲጠብቁት እንደነበር ማንሳት ይቻላል። በፓሪስ ሳን ዠርማን እንዲቆይ ተደርጎ በክረምቱ የዝውውር መስኮት ወደ ሪያል ማድሪድ ሳያቀና ቀርቷል። ይህ ተጫዋች እንግዲህ ቀጣይ የሊዮኔል ሜሲ ወይም ደግሞ የነ ክርስቲያን ሮናልዶ አልጋ ወራሽ ይሆናል ተብሎ እየተተነበየለት ያለ ተጫዋች ነው። እድሜው ገና ከመሆኑ አንጻር እንደዚሁም ደግሞ ካለው talent ና ተሰጥኦ አንጻር ውጤታማ ሊሆን እንደሚችል ተገምቷል። ነገር ግን አሁን እየሆነ ያለው በፓሪስ ሰን ዠርመን ይሄ የመበጥበጥ አዝማሚያ ነው እያየን የምንገኘው በክሊያን ምባፔ ላይ። ለጸባቸው ለኔይማርና ይሄ የክሊያን ምባፔ ጸብ የተጀመረው እንግዲህ ባሳለፍነው ሳምንት በሊጉ ሁለተኛ ሳምንት ማለት ነው ጨዋታ ላይ የፍጹም ቅጣት ምት አምክኖ ሁለተኛ የፍጹም ቅጣት ምት ተገኝቶ ነበር። በዛው ጨዋታ ላይ ያን የፍጹም ቅጣት ምት ድጋሚ እንዲመታ አልተፈቀደለትም። ኔይማር ጁኒየር መታ፣ ከዛ ኔይማር ጁኒየር አስቆጠረ። ይሄ ለምን ይሆናል የሚል ነው የጸቡ መነሻ ተብሎ በስፋት የሚነገረው። ነገር ግን ሁለቱ ተጫዋቾች ከቅርብ ጊዜ ወዲህ ጥሩ አይደሉም የሚልም ዜና እየሰማን ነበር ሰሞኑን። ለማንኛውም ፓሪስ ሰን ዠርመን ወደ ሊል አቅንቶ ከሊል ጋር የሚያደርገው ጨዋታ በእጅጉ የሚጠበቅ ጨዋታ ነው። የሊልና ፓሪስ ሰን ዠርመን ጨዋታ ቅድም እንዳነሳሁት ምሽት 3:45 ላይ ነገ የሚደረግ ነው። የጀርመን ቡንደስሊጋን እንመልከትና ወደ አጫጭር ጉዳዮች የምናልፍ ነው የሚሆነው። የጀርመን ቡንደስሊጋም ሶስተኛ ሳምንትን ጨዋታ ዛሬና ነገ ይደረጋሉ። ዛሬ ባየር ሊቨርኩሰን ከሆፈንሃይም፣ ቦሩሲያ ዶርትመንድ ከወርደር ብሬመን፣ ኦግስበርግ ከማይንዝ፣ ስቱትጋርት ከፍራይቡርግ እና እንደዚሁ ወልፍስበርግ ከሻልክ በተመሳሳይ ከቀኑ 8:30 ላይ ጨዋታቸውን የሚያደርጉ ነው የሚሆነው። ይሄ ለኛ ሀገር ኳስ ለማየት በጣም የሚመች ሰዓት ነው። ምክንያቱም ምሽት አይደለም ቀን ላይ ስለሆነ በርካታ ተመልካቾች ኳሱን ለማየት ይመቻቸዋል ብዬ አስባለሁ። ምሽት 1:30 ሲል ዩኒየን በርሊን ከአርቢ ላይፕዚግ ጨዋታቸውን የሚያደርጉ ነው የሚሆነው። እሁድ አይንትራክት ፍራንክፈርት ከኮሎኝ ቀን 8:30 ና ቦኸም ከሻምፒዮኑ ባየር ሙኒክ አመሻሽ 12:30 ይጫወታሉ። ባየር ሙኒክ ሁለቱንም የመክፈቻ ጨዋታዎች አሸንፎ ነው የዘንድሮም እንግዲህ ወደ ውድድር መርሃ ግብሩን የጀመረው። የውድድር መርሃ ግብሩን ሲጀምር በመክፈቻው ጨዋታም 6 ጎሎችን አስቆጥሮ ነው ማሸነፍ የቻለው። ይሄ እንግዲህ የባየር ሙኒክን አልሸነፍ ባይነትና በሊጉ የሚያቆመው አቻ ቡድን እንደሌለ መመልከት ይቻላል። በዚህም እንግዲህ በነገው ጨዋታም በእሁዱ ጨዋታ የተሻለ ውጤት ያስመዘግባል ተብሎ ነው የሚጠበቀው። ሆፈንሄምን በሰፊ ጎል ሊያሸንፍ እንደሚችልም ከወዲሁ ቅድመ ግምት እየተሰጠው ነው የሚገኘው። በነገራችን ላይ ባየር ሙኒክ ከማን ጋር ይጫወታል ሲባል ሊጉ ውስጥ ምናልባት ትንሽ ሊፎካከሩ የሚችሉት እና አይንትራክት ፍራንክፈርት እንደዚሁም ደግሞ ቦሩሲያ ዶርትመንድ የመሳሰሉ ክለቦች ካልሆኑ በስተቀር ሌሎቹ ላይ ብዙ ግቦችን አስቆጥሮ ነው የሚያሸንፈውና ሌቫንዶስኪን ቢለቅም ሌላ አጥቂ እንዳለው ማሳየት እየቻለ ነው የሚገኘው ባየር ሙኒክ እነ ኖየርን እነ ሙለርን የመሳሰሉ ተጫዋቾች እንደዚሁም ደግሞ በቅርቡ ከሊቨርፑል ባየር ሙኒክን የተቀላቀለው ሳዲዮ ማኔም በመክፈቻው ጨዋታ ላይ ግብ አስቆጥሯል። ይህ ሴኔጋላዊም በጀርመን ነገሮች የተመቻቹለት ይመስላል። ስኬታማ ጊዜን ጅማሮ ነው እያደረገ የሚገኘው። አሳልፏል ማለት ስለማይቻል ማለት ነው። ገና ሁለት ጨዋታዎች ላይ ብቻ ነው የተሰለፈው። በመጀመሪያው ጨዋታ ግን ግብ አስቆጥሯል። ለግብ የሚሆን ኳስም እንደዚሁ አመቻችቶ እያቀበለ ነው የሚገኘው። ይሄ ተጫዋች ስኬታማ ጊዜ እንደሚያሳልፍ ማንሳት ይቻላል። መሸጋገሪያ እናድምጥና አጫጭር ጉዳዮችን አጠር አድርገን ለማንሳት እንሞክራለን። በዚሁ እንቀጥል። እሺ፣ አዎ፣ በጣም ጥሩ መረጃዎችን አጫጭር መረጃዎችን እንመለከታለን።
እያገባደድን ስለሆነ ምናልባት አንተም ጠቅለል ብታደርጋቸው ሀሳቦች።
አንቶኒዮ ኮንቴና ቶማስ ቱክል ቅጣት ተላልፎባቸዋል። ቅድም በመረጃዎች መሀል ለማንሳት ሞክሬያለሁ። የሊግ ጨዋታዎችን ስናነሳ የቶትናሙ አንቶኒዮ ኮንቴና የቼልሲው አሰልጣኝ ቶማስ ቱክል በሁለተኛው ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብር ላይ በቼልሲ ሜዳ በተደረገው ጨዋታ ላይ ባሳዩት ያልተገባ ባህሪ ነው እንግዲህ የሊጉ አስተዳደር የገንዘብና የጨዋታ ቅጣት አስተላልፎባቸዋል። በዚህ መሰረት የቶትናሙ አሰልጣኝ አንቶኒዮ ኮንቴ 15,000 ፓውንድ እና የአንድ ጨዋታ ቅጣት ሲተላለፍባቸው ቶማስ ቱከል ደግሞ 35 ሺህ ፓውንድ እና በተመሳሳይ የአንድ ጨዋታ ቅጣት ተላልፎባቸዋል። እነዚህ አሰልጣኞች ምናልባት አዳነ ጨዋታውን ተመልክተው ከሆነ በጣም አዝናኝ ነበር። አዝናኝም እንደዚህም ደግሞ ከነሱ የማይጠበቅም ነገር ነበር።
እውነት ነው።
በተለይ የጨዋታ ላይ ያለ እንኳን እንደው ሊሆን ይችላል ከጨዋታው ትችላለህ።
ልትጎሻሸም ትችላለህ፣ የተለያየ ቃላትንም ልትል ትችላለህ። እውነት ነው።
ከጨዋታው በኋላ ግን ያሳዩት ነገር ይሄ የ wrestling ተደባዳቢ አይነት እንደ ሰላምታ አድርገው እጃቸውን ጡንቻቸውን እያሳዩ በጣም ሲጨባበጡ የነበረበት ሁኔታና የልክ አይነት ነገር ነበር።
ጡንቻ መፈታተሽ እንደሆነ
እንደዛ አይነት ነገር ነው የሚመስለውና ይሄ ያልተገባ ባህሪያቸው እንግዲህ ቀይ ካርድ ማስመልክቷቸው ነበር በዕለቱ ዳኛ አንቶኒዮ ቴይለር አማካኝነት። የእንግሊዝ እግር ኳስ ማህበርም ያላሳያችሁት ተግባር ወይም ደግሞ ያሳያችሁት ባህሪ ያልተገባ ነው በሚል ምክንያት ይህን ገንዘብ ቀጥቷቸዋል ማለት ነው። 15,000 ፓውንድ የተቀጡት የቶተንሃሙ አሰልጣኝ አንቶኒዮ ኮንቴ ናቸው። ቶማስ ቱከል ደግሞ 35,000 ፓውንድ ተቀጥተዋል። አንድ ጨዋታም እንግዲህ ቡድናቸውን አይመሩም። በዚህ ሳምንት በሚኖረው የሊግ ጨዋታ ላይ የማይሰለፉ ነው የሚሆነው። ሪያል ማድሪድ በዝውውር መረጃችን ከካስሜሮ ጋር መለያየቱን ይፋ አድርጓል። ሎስ ብላንኮቹ ከብራዚላዊ የተከላካይ አማካይ መለያየታቸውን በአሰልጣኛቸው ካርሎ አንቸሎቲ በኩል ይፋ አድርጓል። ይህ ተጫዋች ደግሞ ማረፊያው የእንግሊዙ ክለብ ማንቸስተር ዩናይትድ እንደሆነ ተነግሯል። ተጫዋቹ ዛሬ ወይም ነገ የሕክምና ምርመራውን በማድረግ ለማንቸስተር ዩናይትድ ፊርማውን ያኖራል ተብሎ ነው የሚጠበቀው። ማንቸስተር ዩናይትድ ለካስሜሮ ዝውውር 60 ሚሊዮን ፓውንድ ወጪ ያደርጋል። የ30 ዓመቱ አማካይ በዩናይትድ የ4 ዓመት ኮንትራትም እንደሚፈርም ተገልጿል። ብራዚላዊ ተጫዋች በማንቸስተር ዩናይትድ 350 ሺህ ሳምንታዊ ደሞዝ ያገኛል። እንግዲህ ይሄ ከፍተኛ ገንዘብ ነው። ካስሜሮ በሀገሩ ክለብ ሳኦ ፖሎ ነበር የእግር ኳስ ሕይወቱን የጀመረው። በሳኦ ፖሎ ቆይታውም በ111 ጨዋታዎች ላይ 11 ግቦችን አስቆጥረዋል። በ2013 ነው ሪያል ማድሪድን ተቀላቀለው። ካስሜሮ በውሰት ወደ ፖርቹጋል አቅንቶ እንደዚሁ ለፖርቶ ሁለት ስኬታማ ዓመታትን ማሳለፍ ችሏል። ካስሜሮ በሪያል ማድሪድ ቆይታው እጅግ ስኬታማ ነበር ማለት ይቻላል። 366 ጨዋታዎች ላይ ተሰልፏል። 31 ጎሎችን አስቆጥሯል። በአምስት የቻምፒዮንስ ሊግ፣ 3 ላሊጋ፣ አንድ ኮፓ ዴላሬና እንደዚሁም ሶስት የፊፋ የዓለም ክለቦች ዋንጫን ከሪያል ማድሪድ ጋር አሳክቷል። ይሄ ተጫዋች እንግዲህ የተከላካይ አማካይ ቦታ ላይ ቢጫወትም እንኳን ግብ ከማስቆጠር የሚያግደው እንደሌለ ማንሳት ይቻላል። ተጫዋቹ በተለይ እነዚህ ከተጋጣሚ ቡድን የሚሻገሩ አደገኛ ኳሶችን በማቋረጥ ውጤታማ ብሎ ነው ማንሳት የሚቻለው። ከዚህ አንጻር እንግዲህ ይሄ ተጫዋች ለማንቸስተር ዩናይትድ መፈረሙ ምናልባትም ማንቸስተር ዩናይትድ እየታየበት ያለውን የተከላካይ አማካይ ክፍተት በመጠኑም ቢሆን ሊደፍን እንደሚችል ማንሳት ይቻላል። ማንቸስተር ዩናይትድ ከዚህ ዝውውር በተጨማሪ እንደዚሁም ከተለያዩ ተጫዋቾች ጋር ስሙ እየተያያዘ ነው የሚገኘው። በቅርብ እንኳን ከአትሌቲኮ ማድሪድ አጥቂ ጆዋ ፌሊክስ ጋር ስሙ ተያይዟል። ተጫዋቹን በክረምቱ የዝውውር መስኮትም ወደ ማንቸስተር ዩናይትድ ለማምጣት እንደሚሰራ እየተነገረ ነው የሚገኘው። ሌላኛው ደግሞ ክርስቲያን ፑሊሲክ ነው ከቼልሲ፣ እሱንም ለማስፈረም እንደዚሁ ጥረት እያደረገ ነው የሚገኘው። ይሳካለታል የሚለው በቀጣይ የሚታይ ነው የሚሆነው። አንድ መረጃ ላንሳና ማጠናቀቅ ነው የሚሆነው። ኖቲንግሃም ፎረስት በዝውውር መስኮቱ 16ኛ ተጫዋቹን አስፈርሟል።
መልካም።
ከ23 ዓመት በታች ከ23 ዓመት በኋላ ወደ ፕሪሚየር ሊጉ የተመለሰው ኖቲንግሃም ፎረስት ሞርጋን ጊብስ ዋይትን ከወልቭስ ነው ማስፈረም የቻለው። 25 ሚሊዮን ፓውንድ የወጣበት ጊብስ ዋይት በክለቡ የ5 ዓመታት ኮንትራት ፈርሟል። የ22 ዓመቱ እንግሊዛዊ እንግዲህ በፕሪሚየር ሊጉ ጅማሮ በወልቭስም ተሰልፎ ተጫውቷል። እነዚህን ይመስላሉ መረጃ።
መልካም ዳንኤል፣ እጅግ አድርገን እናመሰግናለን ስለነበረ የስፖርታዊ መረጃዎች፣ ስላደረስከን ስፖርታዊ መረጃዎች። አድማጮቻችን አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን።